الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
السلفي لابد أن يكون لغويا، سلفي غير لغوي تعبان، ينبغي أن يكون السلفي لغوي، وإلا يضحك عليه الخصم ويلبس عليه.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغة الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كما قال الله فيهم فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين. شرح النحو الواضح في قواعد اللغة العربية.
በአላህ ፍቃድ ዛሬ የምናየው الصفة الممنوعة من الصرف.
شرح النحو الواضح في قواعد اللغة العربية. ክፍል ደርስ ነው።
84 السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية من شرح لكتاب النحو الواضح في قواعد اللغة العربية لمعلف علي الجاري ومصطفى أمين. የተከበራችሁ ወንድምና እህቶች፣ በባለፉት ትምህርቶቻችን ላይ ከዚህ ኪታብ النحو الواضح ከሚባለው መጽሐፍ 83ን ትምህርትን አሳልፈን ነበር። 83ን ትምህርትን አሳልፈን ነበር። አላህ ካለ የዛሬ ትምህርታችን የሚሆነው የክፍል 84 ነው። 84 ነው። ለማስታወስ ያክል ባለፈው መጨረሻ ላይ ወዘን ያቆምነው ትምህርት በ83ኛው ትምህርታችን ላይ ስለ መምኑ ሚነ ሶርፍ ነው። ስለ መምኑ ሚነ ሶርፍ ለማጠቃለል ያክል፣ ለማስታወስ ያክል መምኑ ሚነ ሶርፍ የሚባለው ተንዊን የማይገባበት ወከዛሊከ ደግሞ ከስራን የማይቀበል ማለት ነው። ይሄ መምኑ ሚነ ሶርፍ ይባላል። ስለ መምኑ ሚነ ሶርፍ ስናወራ ይሄ መምኑ ሚነ ሰርፍ የሆነው ወይ በአንድ ምክንያት ብቻ መምኑ ሚነ ሰርፍ ሊሆን ይችላል፣ ወይም ደግሞ በሁለት ምክንያት መምኑ ሚነ ሰርፍ ሊሆን ይችላል። لعلة واحدة በአንድ ምክንያት ብቻ መምኑ ሚነ ሰርፍ የሚሆኑት እነ الأسماء المختومة بأليف التأنيث المقصورة أو الممدودة መጨረሻቸው በአሊፍ التأنيث የሚያልቁ እነዚህ በአንድ ምክንያት ብቻ ነው መምኑ ሚነ ሰርፍ የሚባሉት። وكذلك صيغة المنتهى الجموع እሱን ኢንሻአላህ ወደፊት እንመጣበታለን። ሌላኛው ደግሞ በሁለት ምክንያት መምኑ ሚነ ሰርፍ የሚሆኑት አሉ። እነዚህ ደግሞ ሁለት ቦታ ይካፈላሉ። አልዕልሚያና አልወስፊያ ይባላል። በ83ኛው ደርሳችን ላይ ወሰድነው አልዓለም አልመምኑ ሚነ ሰርፍ ነው ያለው። በውስሩ ደግሞ ስድስት ነጥቦችን ይዛል። እንደ التأنيث፣ እንደ አዕጀሚ፣ እንደ ተርኪብ المزጂ፣ እንደ መዚድ فيه ألف ونون፣ ሌላኛው ወዝኑ الفعل፣ የመጨረሻው ደግሞ ሙዘከረን ثلاثيا መድሙም الأول مفتوح الثاني ያልነው ማለት ነው። ዛሬ ደግሞ አላህ ካለ የምንወስደው በዛሬ ትምህርታችን በ84ኛው ትምህርታችን ደግሞ የምንወስደው ዛሬ ሁለተኛው አይነት ነው። በሁለት ምክንያት መምኑ ከሚሆኑ አንዱ የሆነው አልወስፊያ ነው። ኢዘን ምንድነው እሱ? الصفة الممنوعة من الصرف الصفة الممنوعة من الصرف የሚለውን ነው የምናየው ማለት ነው። እስኪ ቃዒዳው መጀመሪያ እንየው። 154ኛው ቃዒዳ ላይ ምን አለ? تمنع الصفة من الصرف وتجر بالفتحة نيابة عن الكسرة። تمنع الصفة ሲፋ የሆነ ነገር የሚገልጽበት መግለጫው ከሰርፍ መምኑ ይሆናሉ። ከዛስ وتجر بالفتحة نيابة عن الكسرة ከስራ ትሆናለች በፈትሐ፣ ያ ደግሞ ኒያባ ተክቶ ነው የመጣው፣ ከስራው ፈትሐን ቦታ ተክቶ የመጣ ማለት ነው። እነሱ እነማን ናቸው አለ? ቁጥር 1 ላይ አሊፍ إذا كانت على وزن فعلان መቼ ነው ممنوع من الصرف የሚሆነው بسبب الصفة ከተባለ አንደኛው على وزن فعلان በወዝን ፈዕላን ከመጣ ማለት ነው። ለምሳሌ አጥሻን እንደዚህ ይመስሉት እነዚህ ከመጡ ممنوع من الصرف ይሆናሉ በሁለት ምክንያት። አሁን አጥሻን የሚለው ممنوع من الصرف ነው የሚሆነው። ممنوع من الصرف ነው የሚሆነው፣ ተንዊን አይገባበትም። በከስራ ቦታ ፈትሐ እናደርገዋለን። ለምሮ ምክንያቱ ከተባለ አንደኛ ወስፍያ ስለሆነ እንላለን። ሁለተኛው ደግሞ على وزن فعلان ስለመጣ ነው የምንለው። ይሄ ነው ምክንያታችን። ለምን ሁለት ምክንያት መጥቀስ አለብን ብያለሁ። ሁለተኛ ላይ ምን إذا كانت على وزن أفعل በአፍዓል ወዝን ከመጣች አፍዓል ከበፊት ላይ እንደነገርኳችሁ ስለ ሰርፍ ስናወራ ወዝን አለ ፈዓለ የሚል ፋዑል ከሊማ፣ ዓይን ከሊማ፣ ላም ከሊማ የሚል በዚህ ወዝን ነው እነሱ የሚሄዱት ማለት ነው። አሁን አፍዓል የሚል ወዝን በዚህ ከመጣ የሆነ ቃል እሱ ممنوع من الصرف ነው የሚሆነው በሁለት ምክንያት፣ አንደኛው ወስፍያ እንለዋለን፣ ሁለተኛው ደግሞ ምን እንለዋለን? لأنه جاء على وزن أفعل لأنه جاء على وزن أفعل። ለምሳሌ እንደ أفضل እንደ أحمر እነዚህ ማለት ነው። طيب ሌላኛው ደግሞ ጂም ላይ ምን አለ? إذا أحاد وموحد إلى أشعار ومعشر وفي كلمة أخرى አሐድ ሆኖ ከመጣ يعني አሁን ይህ ስለ ቁጥር ነው። ቁጥር ላይ ሲጠቀስ አንድ ሁለት ሶስት ነው አለናል። ከዛ ለምሳሌ ሙሰና ሙሰና ሩባዒ እንደዚህ ሙሰና እነዚህ ቁጥሮች በዚህ ወስፍ ከመጡ እንደ ኡኽራ እንደዚዎች ከመጡ በዚህ ወዝን የመጣው መምኑ ሚነ ሰርፍ ነው የሚሆነው። ለምሳሌ እሱ የጠቀሰው ምሳሌ ምንድነው? ሱላሳ የሚለው እነዚህ ማለት ሙሰና በዚህ ወዝን ከመጣ እነዚህን ደግሞ መምኑ ሚነ ሰርፍ ይሆናሉ። እነዚህ ምን ይሆናሉ? መምኑ ሚነ ሰርፍ ይሆናሉ። መምኑ ሚነ ሰርፍ ይሆናሉ። እስቲ አምሲላውን እንመለስና እንየው። قال الأمثلة الولد عطشان አለ። አሁን ሾፎ الولد የሚለው ሙብተዳ ነው። عطشان የሚለውስ ኸበር ነው። ኸበር ደግሞ መሆን አለበት መርፉ መሆን አለበት። መርፉ ደግሞ ከሆነ እዚህ ጋር መሆን የነበረበት ተንዊን ነበረ። አጥሻኑን ግን ተንዊን አልመጣም። ለምን? ይሄ ቃል የመጣበት ዚያረት አልአሊፍና ኑን መጨረሻ ላይ ስለመጣ መምኑ ሚነ ሰርፍ ስለሆነ ተንዊን አላስገባንበትም። ምን አለን ብቻ አጥሻኑ ብቻ አለን። እሺ ተመልሳችሁ ደግሞ እዩ። ሰቀይቱ ወለደን አጥሻን። አሁን ሲፋ የምናወራ ከሆነ الصفة تتبع الموصوف። አሁን ወለደን ልጁን አጠጣሁት። አሁን ሰቀይቱ ፊዕል ወፋዒል ወለደን መፍዑሉን ቢመንሱብ ነው። አጥሻን ደግሞ የሚለው ሲፋው ነው። ምን አይነት ሰው ውሃውን የሰጠሁት ያጠጣሁት? በጣም የተጠማውን ሰው ማለት ነው። በጣም የተጠማውን እዚህ ጋር አጥሻነን ነበር ሆነው ለምን ወለደን ስለሆነ ብሎ ስለመጣ ማለት ነው። ነገር ግን ያን ማድረግ አንችልም። ለምን? መምኑ ምን ሰርፍ ስለሆነ። ለዛ ምን አለ? ሰቀይቱ ወለደን አጥሻና ብቻ አልኩኝ።
እሺ ተመልሳችሁ ደግሞ ከታች ነው لا تبخل على عطشان لا ناهية ናት። تبخل مجزوم ነው፣ فعل ነው። ፋዒሉ ደግሞ ضمير مستتر تقديره أنت ነው። على حرف جر ነው። عطشان اسم مجرور ነው። عطشان የሚለው مجرور መሆን አለበት ከተባለ ከስራ ነው። ግን እሱ ከስራ አልሆነም። ለምን ሲባል ሁለት ምክንያት ስለመጣበት ممنوع من الصرف ነው። አንደኛው ምክንያት ወስፍያ ነው፣ ወስፍ ነው። ሁለተኛው ደግሞ على وزن آخره ألف ونون ስለሆነ ለዛ ነው على عطشان ያለው። ለዛ ነው على عطشان ያለው ማለት ነው። وهكذا። እሺ ሁለት ቁጥር ላይ ተመልሳችሁ ያለውን እዩት። አንተ أسبق مني፣ አንተ أسبق مني። አሁን አንተ የሚለው ሙብተዳዕ ነው። እሺ أسبق የሚለውስ خبر مرفوع ነው። ግን እዚህ ጋር ተንዊን መሆን ነበረበት። أسبقን ግን أسبق መሆን አይችልም። ለምን? ممنوع من الصرف ስለሆነ على وزن أفعل ስለመጣ على وزن أفعل على وزن أفعل ይመጣ በሁለት ምክንያት ممنوع من الصرف ይሆናል። አንደኛ ወስፍያ ስለሆነ፣ ሁለተኛ ደግሞ على وزن أفعل ስለመጣ። እሺ ታች ደግሞ ምን አለ? لم يكن غيرك أسبق مني። አሁን أسبق የሚለው እዚህ ቦታ ላይ መሆን የነበረበት ተንዊን መግባት ነበረበት። لم يكن غيرك أسبقا مني። ግን እሱ أسبق የሚለው ይሄ ወዝን በሁለት ምክንያት ممنوع من الصرف ስለሆነ ተንዊን አልገባበትም። አንደኛው ወስፍያ ነው፣ ሁለተኛው ደግሞ على وزن أفعل ስለመጣ። ታች ደግሞ ምን አለ? لست بأسبق من علي አለ። አሁን ቢአባ حرف جر ናት። حرف جر ከመጣ مجرور የምታደርገው ግን እቺን مجرور አላደረግናት። ለምን? ممنوع من الصرف ስለሆነ፣ ممنوع من الصرف ስለሆነ ለዛ ምን አለን? بأسبق አለ። አራተኛው ላይ ምን አለ? نظرت إلى أولاد ثلاثة። نظرت ተመለከትኩኝ ወደ ልጆች ثلاثة የሆኑት እነዚህ ሶስት የሆኑት ማለት ሶስቱ ለማለት የተፈለገው በቁጥር። እሺ እነዚህ አሁን ይሄ የመጣው على وزن عدل ስለሆነ ወይም ደግሞ ሶስቱን ፊደል ሆኖ ቁጥር የመጥቀስ መጣ ስለሆነ ለዛን ممنوع من الصرف የሚሆነው ማለት ነው። نظرت إلى أولاد ثلاثة وكذلك دخل المدرسة بنات أخرى እነዚህ። እሺ አሁን ወደ بحث እንሂድ። بحث ላይ ምን አለ ታች? إذا ألقيت النظرة إلى الأمثلة السابقة إذا ألقيت ከወረወርክና ከተመለከትክ ማለት ነው። إلى الأمثلة السابقة ያለፉት ምሳሌዎች የምታይ ከሆነ ያለፉት ምሳሌዎችን የምታይ ከሆነ ከአንድ እስከ አራት ያሉትን ማለት ነው። رأيت أنها تشتمل على كلمات ታያለህ፣ ትመለከታለህ፣ በውስጡ ይዘዋል። تشتمل ይዛለች፣ على كلمات ቃላቶችን ይዛለች። እንደምን عطشان የሚለው፣ أسبق የሚለው፣ مثنى የሚለው፣ ثلاثة የሚለው፣ أخرى የሚለው እነዚህ ማለት ነው። ከዛ ምን አለ? فعطشان عطشان የሚለው ቃል تدل ታመላክታለች على ذات متصفة بالعطش። عطشان የሚለው የምታሳየው የምታመላክተው የሆነ ሰው የተጠማ ሰው እንደሆነ ነው። بالعطش መጠማት ማለት ነው። ተጠማ፣ ይሄን ለመጥቀስ ነው የመጣችው። وأسبق ደግሞ የሚለው تدل على ذات متصف بالزيادة على غيرها من السبق። እሷ ደግሞ ለማመላከት ነው የሆነ የመጣው የሆነ ባህሪ ይዞ ምንን የመቅደምን ባህሪ ይዞ መጥቶ ማለት ነው። ومثنى وثلاثة የሚለው ደግሞ كلاهما يدل على أشياء اتصفت بأنها رتبت ترتيبا عدديا خاصا። እነዚህ ሁለቱ ደግሞ كلاهما يدل ያመላክታሉ على أشياء በሆነ ነገር ላይ اتصفت እነዛ ነገሮች ደግሞ የተገለጹበት የተብራሩበት بأنها እሷ رتبت የተቀመጠች ናት። رتبت ترتيبا عدديا በቁጥር የተቀመጡ ማለት ነው። خاصا ለየት ተደርጎ لأن معنى وقف جنود مثنى ማዕናው እኮ የተፈለገበት ቆመዋል ወታደሮቹ ሙሰና ሆነው أنهم وقفوا كل اثنين منهم معا የተፈለገበት ሁለት ሁለት ሆኖ ቆመዋል። ሁለት ሁለት ሆኖ ማለት ነው። አሁን ለምሳሌ نظرت إلى أولاد ثلاثة ከተባለ ሶስት ሶስት ልጆችን አየሁ እነዚህ ማለት ነው። ومعنى جاء الأولاد ثلاثة ሶስቱ ማዕናው ደግሞ جاء الأولاد ثلاثة የሚለው ደግሞ أنهم جاءوا كل ثلاثة منهم معا የተፈለገበት ሶስት ሶስት ተማሪ ሆኖ መጡ ማለት ነው። እንደዛ ነው። أما كلمة أخرى أخرى የምትለዋ ቃል ደግሞ ግን فتدل ታመላክት على ذوات مغايرة لغيرها አንዱ ከአንዱ የሚለይበት ማለት ነው። ومن ذلك يظهر لك أن كل كلمة من الكلمات السابقة تدل على الصفة. አሁን ያየናቸው እነዚህ ሁሉ ሲፋ ላይ የሚያሳዩት ሲፋ ናቸው አለ። وعند تأمل الصفات እነዚህ ሲፋዎች ደግሞ አስተንትነህ የምታይ ከሆነ مرة أخرى ተመልሰህ የምታይ ከሆነ ተራ ታያለህ أن عطشان عطشان የሚለው على وزن فعلان عطشان የሚለው على وزن فعلان የመጣው وأن أسبق أسبق የሚለው ደግሞ على وزن أفعل أفعل በሚለው ወዝን የመጣው وأن مثنى وثلاث የሚለው ደግሞ لفظان للعدد ሁለቱ ደግሞ ለቁጥር የምንጠቀምበት ነው። على صورة خاصة ለየት ባለ ሁኔታ ومثلهما እነሱ ደግሞ የሚመስሉትም أحادى وموحد عشار እነዚህ ማለት ነው። አንድ አስር አስር ومعشر እነዚህ ማለት ነው። وأن كلمة أخرى أخرى የምትለው ቃል جمع ብዙ ነው። የምን لأخرى أخر የሚለው ጀምዑ أخرى ነው بمعنى مغايرة። ከዛ ምናል وإذا بحثت عن إعراب هذه الصفات እነዚህ ሲፋቶችን ደግሞ ኢዕራባቸውን ከፈለክ رأيتها ታያታለህ في الأمثلة በምሳሌዎች ላይ إما مرفوع ነው የሚሆነው። ለምሳሌ አንደኛ الولد عطشان የሚለው መርፉዕ ነው። አንተ أسبق የሚለው እዚህ ጋር መርፉዕ ነው። طيب وإما منصوب መንሱብ ደግሞ ሊሆን ይችላል። ለምሳሌ سقيت ولدا عطشانا መንሱብ ነው። لم يكن غيرك أسبق መንሱብ ነው። እነዚህ ማለት طيب وإما مجرور ወይ ደግሞ መጅሩር ሊሆኑ ይችላሉ። እንደ ለምሳሌ على عطشانا مع جنودي እነዚህ መጅሩር ሆኖ ሊመጡ ይችላሉ። ورأيت أنها ترفع بالضمة ካየ ግን ورأيت አይተሃል ተመልክተ أنها ترفع እሷ ረፍዕ ትሆናለች بالضمة በضمة وتنصب ነስብ ደግሞ ትሆናለች بالفتحة በፈትሐ ዛሂሩ ይታይበታል፣ ፈትሐም ይታይበታል፣ ደማም ይታይበታል። ولكنها ነገር ግን እሷ تجر ጀር ከስራ ትሆናለች بالفتح በፈትሐ በከስራ ቦታ ላይ ፈትሐ ይመጣል ማለት ነው። ووجدت አገኘክ أنها خالية من التنوين እሷ ግን ከተንዊን ባዶ ናት፣ ተንዊን አልገባባትም። أو ممنوعة من الصرف እነዚህም ممنوع من الصرف ይሆናሉ ማለት إذن እነዚህ ሲፋ ممنوع من الصرف የምትሆነው ሶስት ቦታ ጊዜ ነው። አንደኛው على وزن فعلان፣ ሁለተኛው ደግሞ على وزن أفعل፣ ሶስተኛው ደግሞ ለቁጥር የሚመጣ ማለት ነው። ያኒ ቁጥሩን አጣምረን የምንጠቀምበት ሁለት ሁለት ሶስት ሶስት አስር አስር ብለን እነዚህ ለመጠቀም የምንመጣበት ማለት ነው። ይሄን ይመስላል ማለት። እስቲ የዛሬ የክፍል 84 ደርሳችን ከመጨረሳችን በፊት የተወሰኑ ምሳሌዎችን ከቁርአንና ከሐዲስ እንጥቀስና እንለፍ። ለምሳሌ በቁርአን ከመጣ ውስጥ زيادة الألف والنون የመጣበት قول الله جل وعلا في سورة أعراف ولما رجع موسى إلى قومه غضبان آسفا قال بئس ما خلفتموني من بعدي الآية في سورة الأعراف 150 ላይ አሁን መሐል ሻሂዱ غضبان መሐል ሻሂዱ غضبان የሚለው ነው። ይሄ ደግሞ ወዝኒ ያኒ ቁጥር ለመጥቀስ አዕደል የሚለው ያልነው ማለት ነው። قول الله جل وعلا أولي أجنحة مثنى وثلاث ورباع مثنى وثلاث ورباع እነዚህ ممنوع من الصرف ናቸው። وكذلك قول الله جل وعلا فانكحوا ما طاب لكم من النساء مثنى وثلاث ورباع في سورة النساء ቁጥር 3 ላይ። وكذلك ደግሞ በወዝኒ أفعل ደግሞ የመጣው قال جل وعلا ومن كان مريضا أو على سفر فعدة من أيام أخرى። እነዚህ أخرى የሚለው መሐል ሻሂድ ይሄን የተፈለገበት። طيب وكذلك በሐዲስም መጥቷል። የአላህ መልእክተኛ عليه الصلاة እንዳሉ صلاة الليل مثنى مثنى፣ የሌሊት ሰላት ሁለት ሁለት ነው የሚሰግደው። إذن እነዚህ የሚያሳይ ممنوع من الصرف የሚሆኑበት ወስፍያ ሆኖ ከመጡ ማለት ነው። ይህን ይመስላል ዛሬ ትምህርታችን የክፍል 84። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.